ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥንላችሁን አበይት ዜናዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመንካት ፈጣንና አዳዲስ መረጃዎችን ማግኘት ትችላላችሁ። ወደ ዜናዎቹ እናልፋለን። የህፃናትን አስከሬን አንጠባጥበው ትጥቅና መሳሪያ ጥለው እየፈረጠጡ እያሸነፍን ነው በሚል ፕሮፓጋንዳ የትግራይን ህዝብ እያታለሉ ነው ሲሉ ብርጋዴር ጄኔራል ብርሃኑ ጥላሁን በሰሜን ምዕራብ ዕዝ የኮር አንድ አዛዥ ተናግረዋል። የምንመለከተው የመጀመሪያው መረጃችን ይሆናል። ኢትዮጵያውያን እያለን አሸባሪው ህወሓት እንጂ አገር አትፈርስም ሲሉ ዘማቹ ረዳት ፕሮፌሰር ተናግረዋል። የህልውና ዘመቻ ጥሪውን ተቀብለው በግንባር የሚገኙት ረዳት ፕሮፌሰር ጌትነት አልማው እኛ ኢትዮጵያውያን እያለን አሸባሪው ህወሓት እንጂ ኢትዮጵያ አትፈርስም ሲሉ ተናግረዋል። ሌላኛው የምንመለከተው መረጃችን ነው። የአፍሪካ ህብረት የአፍሪካ ቀንድ ልዑክ ሆነው የተሾሙት ኦሉሴጉን ኦባሳንጆ በምስራቅ አፍሪካ ችግሮችን ለመፍታት ገንቢ ሚና እንደሚኖራቸው ኢትዮጵያ ታምናለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። አብራችሁን እንድትቆዩ ጋበዝን። ወደ ዝርዝር ጉዳዮቹ እናልፋለን። የአሸባሪው ህወሓት ቡድን ታጣቂዎች በአውደ ውጊያ የሞቱባቸውን ህጻናት አስከሬን እንኳን ሳያነሱ ትጥቅና መሳሪያቸውን ጥለው መውጫ መግቢያ አጥተው እየፈረጠጡ እያለ እያሸነፍን ነው ብለው የትግራይን ህዝብ እያታለሉ ህጻናት ልጆችን እያስጨረሱ ነው ሲሉ ብርጋዴር ጄኔራል ብርሃኑ ጥላሁን ገለጹ። በሰሜን ምዕራብ እዝ የኮር አንድ አዛዥ የሆኑት ብርጋዴር ጄኔራል ብርሃኑ ጥላሁን በደብረ ዘቢጥ ግንባር ለተገኙት ዘጋቢዎች እንደገለጹት በደብረ ዘቢጥ ግንባር ያለው የኢትዮጵያ ሰራዊት መልክዓ ምድሩና የአየር ጸባይ ሳይበግረው በረደኝ ከፋኝ ሳይል ድል እየተቀዳጀ ወደፊት እየገሰገሰ ይገኛል ብለዋል። በአሁኑ ወቅትም ደብረ ዘቢጥን አልፎ ኮኪትን ሙሉ በሙሉ በቁጥጥር ስር ውሏል ብለዋል። እውነታው ይሄ ቢሆንም በሰው ህይወት የሚቆምረው አሸባሪው አስገድዶ በጦርነት የማገዳቸውና ያለቁ ህጻናት አልበቃ ብሎት እያሸነፍን ነው በሚል ፕሮፓጋንዳ የተለመደውን ቅጥፈቱን እያሳየ ይገኛል። ድል የሚያደርግ ሰው ቦታ ይቆጣጠራል፣ ጠላቴ ነው የሚለውን ይገላል፣ ይማርካል። ስለዚህ ቦታ ለቀው ሬሳ አንጠባጥበው ብዙ ትጥቅና መሳሪያ ጥለው የሚገቡበት አጥተው እያሸነፍን ነው የሚለው ፕሮፓጋንዳ የተለመደውን ቅጥፈታቸውን የሚያሳይ ነው። በዚህ ህዝብን ሲያታልሉ ቆይተዋል። አሁንም የትግራይ ህዝብን እያታለሉ ይገኛሉ ብለዋል ብርጋዴር ጄኔራል ብርሃኑ። እያሸነፍን ነው ካሉ ደብረ ዘቢጥ ሆኖ መግለጫ መስጠት በቻሉ ነበር በማለት ህዝቡ በአሸባሪው የሐሰት ወሬ መደናገር እንደሌለበት ተናግረዋል። ደብረ ዘቢጥ የነበረው ውጊያ በጥሩ ሁኔታ መጠናቀቁን ያስታወሱት ብርጋዴር ጄኔራሉ ጠላት ለብዙ ጊዜ እከላከላለሁ ብሎ መሬቱን ተጠቅሞ ጠንካራ ምሽግ ቆፍሮ አዘጋጅቶ ለመቆየት ቢያስብም እሱን ለመደምሰስና ቦታውን ለመቆጣጠር ብዙ ጊዜ እንዳልፈጀባቸው ተናግረዋል። ብርጋዴር ጄኔራሉ እንዳሉት እንቅፋት ይሆናል ተብሎ የተገመተውን ታሪካዊውንና ስትራቴጂክ ቦታውን በቀላሉ ማስለቀቅ የተቻለው የሰራዊቱ ጥንካሬና የውጊያ ቅንጅት ውጤታማ በመሆኑ ነው። የኢትዮጵያ ሰራዊት ደብረ ዘቢጥን ከተቆጣጠረ በኋላ ጠላት በሁሉም አቅጣጫ ሌላ ስልት ቀይሮ ለመዋጋት ሙከራ አድርጎ ነበር። ቆረጣ የሚሉትን የውጊያ ፋሽናቸውን በማበላሸት ከጥቅም ውጪ አድርጓቸዋል። በዚህም ትልቅ ድል ተገኝቷል ብለዋል። ደብረ ዘቢጥና በአካባቢው ያሉ ስትራቴጂክ ቦታዎች ሙሉ በሙሉ በወገን ጦር ቁጥጥር ስር ከተደረገ በኋላ ኮኪትንም በቀላሉ መቆጣጠር መቻሉን አመላክተዋል። ወራሪው ካልጠፋ ሌላ ጥፋት ስለሚመጣ ተወደደም ተጠላም የአሸባሪው ህወሓት ቡድን እስከ መጨረሻው እንደሚጠፋ ብርጋዴር ጄኔራሉ ገልጸዋል። በሰራዊታችን ላይ አሁንም ቢሆን ያለው ሞራል ይህንን ለማድረግ የሚገድበው ነገር የለም። እስካሁንም ከአንዱ ድል ወደ አንዱ ድል እየተሸጋገርን የመጣ ነው። ሌሎች ድሎችንም ለማስመዝገብ ዝግጁ ነን ብለዋል። ቀጣይ የውጊያ መሬት ለወገን ጦር ምቹ መሆኑንም ጠቁመው ድሉን አገኘን ብለው እንደማይዘናጉና አሁንም ነፃ ያልወጡ ዜጎችን ነፃ ለማውጣት ባለው ጠንካራ ወታደራዊ ዝግጁነት ወደፊት እንደሚገሰግሱ አስታውቀዋል። የባህር ዳር ዩኒቨርሲቲ መምህር የሆኑት ረዳት ፕሮፌሰር ጌትነት አልማው አሸባሪውን ህወሓት ለመደምሰስ የቀረበውን የክተት ጥሪ ተቀብለው በማይጸብሪ ግንባር ተሰልፈዋል። ለአገር ሉዓላዊነት መከበር ኢትዮጵያዊ ሁሉ መታገል አለበት የሚሉት ረዳት ፕሮፌሰሩ በግንባር እየተፋለምኩ ያለሁት የአገሬን ሉዓላዊነት ለማስከበር ነው ሲሉ ተናግረዋል። በተሰለፉበት ግንባር የመከላከያ ሰራዊቱ፣ የጸጥታ ኃይሎችና የአካባቢው ህዝብ በጠላት ላይ ድል እየተቀዳጁ እንደሆነም ተናግረዋል። መላው ህዝብ በድል አድራጊነት መንፈስ ለአገር ሉዓላዊነትና አንድነት በመዋደቅ ለግለሰቦች ስልጣን ሲል ኢትዮጵያን ለማፍረስ የተነሳውን አሸባሪ ቡድን በያለበት መታገል እንዳለበት አመልክተዋል። ረዳት ፕሮፌሰር ጌትነት እኛ ኢትዮጵያውያን እያለን አሸባሪው ቡድን ይፈርሳል እንጂ ኢትዮጵያ አትፈርስም፣ ይህም በተግባር እየታየ ነው ብለዋል። አሸባሪው ህወሓት ትምህርት ቤቶችን፣ የጤና ተቋማትን፣ ቤተ እምነቶችን እና የህዝብ መገልገያ መሰረተ ልማቶችን እያወደመና እየዘረፈ የሚገኘው አሸባሪው ቡድን የሚነዛውን የሐሰት ወሬ መከተል እንደማያስፈልግ አስገንዝበዋል። የኢትዮጵያ ህዝብ ድል እያደረገ እንደሆነ መታወቅ አለበት ያሉት ረዳት ፕሮፌሰሩ ሁሉም ዜጋ ባለው አቅም በግንባር በመገኘትና ደጀን በመሆን ለአገሩ ነጻነት የበኩሉን አስተዋጽኦ እንዲያደርግም መልእክት አስተላልፈዋል። ቡድኑ ምንም የሚያውቁ ሕጻናትን ለጦርነት እያሰለፈ ለሞት እየዳረጋቸው እንደሆነም አክለዋል። ከዚሁ ጋር በተያያዘ በከሃዲው ጄኔራል ምግበይ ኃይሌ እየተመራ በማይጠብሪ ግንባር በደባርቅና ዳባት ወረዳዎች አዋሳኞች በጫንቃ፣ ጭናና ወቅና አካባቢዎች የነ ወዲ ረዳን ሂሳብ የማወራረድ ስሌት ይዞ የመጣው ዘራፊው የትህነግ ኃይል ድባቅ ተመቷል። ከግንባሩ ጦር አዛዦች መካከል አንዱ ኮሎኔል ሀብታሙ ምረቴ በትንታጎቹ የሰራዊታችን አባላት መሪነት በግንባር ከተሰለፈው የወገን ኃይል ጋር በሳምንቱ ጠላት የከፈተውን ተደጋጋሚ ማጥቃት በመመከትና ወደ ጥቃት በመሸጋገር ድል መቀዳጀት መቻሉን ተናግረዋል። በወቅና ጭና የተሰለፈው የወገን ኃይል በወሰደው እርምጃ ከፍተኛ ቁጥር ያለው የጁንታው ኃይል የተደመሰሰና የተማረከ ሲሆን ጸረ ታንክ፣ ዲሽቃ፣ ብሬን፣ ላውንቸር እና ስናይፐርን ጨምሮ የተለያዩ የነፍስ ወከፍና የቡድን መሳሪያዎች ከ15600 በላይ የተለያዩ ጥይቶች፣ የመገናኛ ሬዲዮና የእጅ ስልኮች እንዲሁም የብር ኖቶች ጋር ከጠላት ተማርከዋል። የሀገራችን ሕዝቦች የአንድነት ነቀርሳ የሆነው ከሃዲ ጁንታ እንዲደመሰስና ለድሉ መገኘት የደጀኑ ሕዝብ እስከ ግንባር እያደረገ ያለው ድጋፍ የላቀ አስተዋጽኦ በማበርከት ላይ መሆኑን ኮሎኔል ሀብታሙ ተናግረዋል። ወደ መጨረሻው መረጃችን አለፍን። የአፍሪካ ህብረት የአፍሪካ ቀንድ ልዑክ ሆነው የተሾሙት ኦሉሴጉን ኦባሳንጆ በምስራቅ አፍሪካ ችግሮችን ለመፍታት ገንቢ ሚና እንደሚኖራቸው ኢትዮጵያ ታምናለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ኦሉሴጉን ኦባሳንጆ በሳልና አንጋፋ የአፍሪካ ዲፕሎማት ናቸው። የአፍሪካ ችግሮች በአፍሪካውያን መፍትሄ እንዲያገኙ ጽኑ አቋም አላቸው። ለኢትዮጵያና ለሕዝቦቿ አክብሮት አላቸው ብለዋል ቃል አቀባዩ። በምስራቅ አፍሪካ ያሉ ችግሮች እንዲፈቱ ገንቢ ሚና ይጫወታሉ ብላ ኢትዮጵያ እንደምታምንም ሹመቱን በደስታ እንደምትቀበለውም አረጋግጠዋል። በሌላ በኩል ዓለም አቀፉ ማህበረሰብ ዘግይቶም ቢሆን አሸባሪው ህወሓት እየፈጸመ ያለውን እኩይ ተግባር እየተረዳ መምጣቱን ጠቅሰው ቡድኑ እየፈጸመ ያለውን ጥፋት ማውገዝና የአሸባሪውን ትክክለኛ ምስል መያዝ እንደሚገባ አመልክተዋል። የኢትዮጵያ መንግስት በትግራይ የሰብአዊ እርዳታ አቅርቦቱን እንደሚያጠናክር ገልጸው አንዳንዶች ያላግባብ መንግስትን በእርዳታ ማስተጓጎል መውቀስ የለባቸውም ብለዋል። ከኢትዮጵያና ሱዳን የድንበር ጉዳይ ጋር በተያያዘም ኢትዮጵያ አሁንም ችግሩ በሰላማዊ መንገድ እንዲፈታ ጽኑ ፍላጎት እንዳላት ነው አምባሳደር ዲና የገለጹት። ከሰሞኑ ሱዳን በኢትዮጵያ መሬት ላይ ድልድይ መገንባትን ጨምሮ ሌሎች ተግባራትንም እያከናወነች መሆኑን ጠቅሰው ድርጊቱ ፍጹም ተቀባይነት የለውም ብለዋል። የኢትዮጵያና የሱዳንን የድንበር ጉዳይ እናሸማግላችሁ ለሚሉ ሀገራት ጥረታችሁን እናደንቃለን፣ ነገር ግን ችግሩን ለመፍታት አደራዳሪ አያስፈልግም። ሁለቱ ሀገራት የድንበር ጉዳዩን መፍታት የሚችሉት አገራቱ ጉዳዩን አስመልክቶ በተፈራረሙት ስምምነት መሰረት ነው ብለዋል። ከኤምባሲዎችና ከአምባሳደሮች ጋር በተገናኘም ኢትዮጵያ ኤምባሲ እየዘጋች ሳይሆን ኤምባሲዎች ትክክለኛ ቁመና እንዲይዙና ኢትዮጵያን የሚመጥን አቅም እንዲኖራቸው እያደረገች ነው ብለዋል። ኢትዮጵያ በአንድ ሀገር ያላትን ኤምባሲ ዘጋች ማለት ዲፕሎማሲያዊ ግንኙነቷን አቋረጠች ተብሎ የሚነገረው ሀሳብ ነገሩን በትክክል ባለመረዳት የሚመነጭ እንደሆነም አመልክተዋል። ኤምባሲና አምባሳደር ሳይኖር ከዚህ ሀገር ጋር ዲፕሎማሲያዊ ግንኙነት ማድረግ እንደሚቻል ዓለም አቀፍ ተሞክሮ ያሳያል ያሉት አምባሳደሩ አንድ አምባሳደር በአገሩ ሆኖ የሚሰራበት ላፕቶፕ አምባሳደር አሰራር እንዳለም አንስተዋል። ሚኒስቴሩ የሚያደርጋቸው ማሻሻያዎች ሲጠናቀቁ ግን አሁን ላሉ ጥያቄዎች ምላሽ ይሰጣል ብለዋል። በዜጋ ተኮር ዲፕሎማሲ ባለፈው ሳምንት ከሳውዲ አረቢያ፣ ታንዛኒያና የመን 2178 ዜጎች ወደ ሀገራቸው መመለሳቸውንም አመላክተዋል። መንግስት ለዜጎች መብትና ክብር ትኩረት ይሰጣል፣ በተለያዩ ሀገራት ያሉ ዜጎችንም ይመልሳል ያሉት ቃል አቀባዩ በሳውዲ በችግር ውስጥ የሚገኙ ዜጎችን የመመለስ ስራ ይቀጥላል ብለዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመንካት ከኛ ጋር በቤተሰብነት አብራችሁ እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።